ፕሪሚየር ሊግ አስደናቂ ውድድር ዘመን እያሳለፉ ከሚገኙ ክለቦች መሀል አንዱ ነው ሀዲያ ሆሳዕና እግር ኳስ ክለብ። ነብሮቹ በአሰልጣኝ ግርማ ታደሰ እየተመሩ በሊጉ የመጀመሪያ 5 ሳምንታት 4 ነጥብ ብቻ በመያዝ ጥሩ አጀማመር ባያደርጉም በህዳር ወር አጋማሽ በወላይታ ዲቻ ሽንፈት ካስተናገዱበት መርሃ ግብር ጀምሮ ባደረጓቸው ጨዋታዎች ምንም አይነት ሽንፈት አልቀመሱም። በሰባቱ ድል አድርገው በአንዱ ነጥብ ተጋርተዋል። ስድስት ተከታታይ የሊግ ድልን የሚያስመዘገበ ብቸኛው ክለብ ነው ሀዲያ ሆሳዕና። መልሶ ማጥቃትን መሰረት ባደረገው የጨዋታ መንገድ ውስጥ እንደ ተመስገን ብርሃኑ፣ ብሩክ በየነና ኢዮብ አለማየሁ አይነት ወጣት አጥቂዎችን፣ እንደ ሰምረ ሀፍታይ፣ ብሩክ ማርቆስ ወጣት አማካዮች፣ እንደ ቃላቡ ብሸት አይነት ወጣት ተከላካዮችን፣ ልምድ ካላቸው ሄኖክ አርፊጮ፣ ሳሙኤል ዮሐንስ፣ ከድር ኩሊባሊና በረከት ወልደ ዮሐንስ ጋር ያጣመረው ይህ ስብስብ ወደ ከፍታ መንደርደር ጀምሯል።
ስንጀምር በተወሰነ መልኩ ያው ትንሽ ወረድ ብለን የጀመርነው፣ በሂደት ግን የነበረው ለውጥ አጠቃላይ ያለው ነገር እስካሁን ያለንበት ደረጃ ጥሩ ነው። ጥሩ ሂደት አለው። እንግዲህ ይህንን ማስቀጠል ከቻለን ጥሩ ሂደት አለን። አጀማመራችን ግን ያው ከዝግጅት ጋርም ተያይዞ ጥሩ ጊዜ ነው ያሳለፍነው። ነገር ግን ወደ ውድድሩ ስንገባ በተወሰነ መልኩ የተወሰኑ ክፍተቶች፣ ጉዳቶች፣ በይበልጥ ደግሞ ጉዳቶች ስለበዙ ትንሽ በፈለግነው ልክ አልነበረም የሄደን የነበረው።
አጀማመራችን ሜዳ ላይ ጥሩ ያልነበረው በተጫዋቾች ጉዳት ነው የሚለው አሰልጣኝ ግርማ ታደሰ ለአንድ ክለብ ውጤታማነት አስተዳደራዊ ችግሮችን መቅረፍ እንደሚያስፈልግ በማንሳት በተደጋጋሚ ሲነሳ የነበረው ይህን ችግር መቀረፍ መጀመሩም ሌላኛው የውጤት ለውጡ ምክንያት እንደሆነ ያነሳል።
በሂደት እነዛ ነገሮች እየተስተካከሉ በጥሩ ደረጃ ነው ያሉት። ሲቀጥል ግን ያው ይህን ማስቀጠል መቻል አለብን። ያው ውጤቱን ብቻ መፈለግ ሳይሆን ያው ውጤት ሲበላሽ ያው የሚጠይቀው አሰልጣኝና ተጫዋች ነው ብዙ ጊዜ እና ከዛ ይልቅ በደንብ ሰርተን በሚገባው ነገር ሰርተን ማግኘት ያለብን ነገር እስከ ጥግ ድረስ ሄደን ማግኘት አለብን ብዬ አስባለሁና።
ካሉን የተጫዋቾች ስብስብና ጥራት አንጻር ልንጫወትበት ወደሚገባው የጨዋታ መንገድ መመለሳችን በተሻለ መልኩ ወደ ፉክክሩ እንድንገባ አድርጎናል ሲሉም የቡድኑ ተጫዋቾች ይናገራሉ።
መጀመሪያ ሳምንታት አካባቢ ትንሽ በራሳችን አጨዋወት ከተለመደው ውጪ እየተጫወትን ነበረ። ያው ከዛ ላይ ያስተካከልነው ነገር ያው አሰልጣኛችን የሚለንን ነገር መስማት ነው ያደረግነው። ያው አሰልጣኛችን የሰጠንን ታክቲክ መተግበሩ ላይ ስንመጣ ነው ውጤቱም እየመጣ ያለውና።
እኛ ጋር ያለው ስብስብ የተለየ ነገር አለው። በጣም ፈጣን የመልሶ ማጥቃት ላይ በጣም ሊጉ ላይ ካሉ በቃ ቆንጆ የኛ team ነው ብዬ ነው እኔ ማስበው እስካሁን ባየኋቸው ጨዋታዎችና ያ በጣም ጠቅሞናል።
በሊጉ ወደ ተፎካካሪነት ለመመለስ የቻሉት ነብሮቹ ሜዳ ላይ ካለው የጨዋታ ብልጫ ባለፈ የቡድኑ አንድነትና ወጣቶች ላይ መስራት ሌላኛው መፍትሄ እንደነበረም ነው የቡድኑ አባላት የሚገልጹት።
የምንላቸውን ነገር በደንብ ነው የሚተገብሩት። በመስማት አቅማቸው ከፍተኛ ነው። ወጣቶች ናቸው። ተሯርጦ ይጫወታሉ። ፈጣን የሆኑ ተጫዋቾች አሉን። እነዛን መሰረት ያደረገ ነገር ሰርተህ ትመጣለህ።
እምነት መስጠት ነው። ያ እምነት መስጠት ሲኖር ተጫዋቹም ሳይጨናነቅ የሚፈልገውን አቅሙን አውጥቶ ይሰራል ብዬ አስባለሁ። እንደነገርኩ team ኣችን ነጻነት አለው። ኮቹ ጋርም ያለው ነገርም ደስ ይላል። ያ ነገር ሲኖር ተጫዋቹ በነጻነት የሚፈልገውን አቅም ያወጣል።
ከወራቶች በፊት ስለ ስንብት ስሙ ሲነሳ የነበረው አሰልጣኝ ግርማ ታደሰ አሁን ላይ ሀዲያን ከዚህ ቀደም ካስመዘገበው የተሻለ ውጤት ይዞ እንዲጨርስ ስለማድረግ ያስባል።
ከሀዲያ ሆሳዕና ጋር ስጀምርም የተናገሩት ነገር ነው። ሀዲያ ሆሳዕና እስካሁን ካስመዘገባቸው ውጤቶች ዘንድሮ የተሻለ ነገር ማስመዝገብ የሚል ነው እኔ ፕላን እንዳሰልጣኝ ማለት ነው። የራሳችን ስራዎች ላይ ከልጆች ጋር ተያይዞ አጠቃላይ ካለው ነገር ጋር ተያይዞ የተሻለ ነገር የምንሰራ ከሆነ ይህን ነገር ማስቀጠል እንችላለን ብዬ አምናለሁ።
በአንደኛ ዙር የሊጉ ቀሪ አራት መርሃ ግብሮች ነብሮቹ ከወልዋሎ አዲግራት፣ ከኢትዮጵያ መድን፣ ከአርባ ምንጭ ከተማና ከቅዱስ ጊዮርጊስ ጋር የሚጫወቱም ይሆናል።